በነገራችን ላይ እኔ የገጠምኳት መኪና ናት። ሰላም ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው።
በህይወቴ ትልቅ ፈተና ያለፍኩበት ሁለት ነው። አንደኛው የሰሜኑ ጦርነት ነው።
በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ እንደምታዩት የመኪና እርሻ ውስጥ ነው የተገኘሁት። ኦክሎክ ሞተርስ የሚገጣጠማቸው መኪኖች ምን አይነት ናቸው፣ ዋጋቸው ስንት ነው የሚለውን ወደ እናንተ ማደርስ ይሆናል። ቆይ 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 አታግዘኝ እኔ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እንግዲህ ዛሬ በቅዳሜ ገበያችን ኦክሎክ ሞተርስን ለመጎብኘት ነው የመጣነው እና አንዳንድ ነገር እስኪ ስለ ድርጅቱ ንገረኝ። መቼ ተጀመረ?
Almost አሁን 20ኛው ዓመት ከ15 ቀን በፊት አክብረናል። አንድ ወር አያደርግም ሸራተን ላይ 20ኛው ዓመት ያው ሲነሳ ከታች ነው የተነሳው። እንደ ማንኛውም ድርጅት ትልቅ እንደዚህ icon የሆኑ ድርጅቶች በቀላሉ አይነሱም። ብዙ ነገር ደግሞ አልፎ ነው እዚህ የሚደርሱ ማለት ነው። So ኦክሎክ ሲነሳ ከ spare part ከዛ በኋላ እያለ እያለ አሁን እንደምታየው የመኪና አምራች ድርጅት ሆኗል። ቀጣይም ደግሞ ትልቁ የኢትዮጵያ በመኪና ዘርፍ ትልቅ እንዲሆን ብዙ ስራ እየሰራን ነን። ያው የበለጠ ያው ታች አሳይሻለሁ፣ ከየት እንደተነሳ የት እንዳለ ባሳይሽ ደስ ይለኛል። Practically ማለት ነው።
እሺ፣ ወደ እሱ መሄድ እንችላለን።
Thank you. Okay. ከዚህ ነው የተነሳሁት። በ1989 ከወፍጮ ቤት ነው የተነሳሁት። ያው ትምህርት ማታ ማታ ነው መማር የነበርኩት። ያው የነበረው ችግር በጣም ችግር ነበር ያኔ፣ የግድ መስራት አለብን። ከጦርነቱ በኋላ ማለት ነው። ያው ከዛ ቀጥሎ ወደ spare part ችግር ስለነበረ በ spare part ወደ spare part ይህንን ከፈትን መቀሌ ላይ። Family ጋር ነው የነበርኩት እስከዛ ድረስ ማለት ነው።
ስለዚህ የስራ ጅማሮ ያኛው ነው።
ያንን ነው ጅማሬ ማለት ነው።
እሺ።
ከዛ በመቀጠል ወደ አዲስ አበባ መጣን ማለት ነው። ወደ አዲስ አበባ ስመጣ ያው የተለያየ spare part ከቻይና መጣ ነበር። Spare part እያመጣው ይሸጣለሁ ማለት ነው። በኋላ ያው ትራንስፖርት አዲስ አበባ ላይ ችግር እንዳለ ይታወቃል፣ በታክሲ ማለት ነው። ያኔ ምናልባት የምታስታውሹ ከሆነ ይሄ አቫንዛ 2006 ላይ ለኤርፖርት መጀመሪያ ያስገባ ነው እኛ ነን። አሁን ቴክኖሎጂ ከተማችን ላይ የምናየው የ application ጭራሽ የመጀመሪያ idea ያመጣሁት እኔ ነኝ። ያው profile ም መታየት ይችላል። ያ በ2006 ላይ ነው የጀመርኩት እኔ። ከዛ በኋላ ነው ከኛው አይቶ ነው ሌሎቹ ሁሉም የጀመሩት ከኛ በኋላ ነው። ለምን ይሄ በግልጽ መታየት ይችላል። እነዚህ መኪኖች የገቡበት proposal የቀረጽንበት proof ነው። ይሄ የመጀመሪያ አቫንዛ በ460 ሺህ ብር 60 ሺህ ብር ነው የሸጥንለት። የ460 ሺህ ብር ሲሆን ደግሞ ግማሽ ነው ከፍለው የወሰዱት፣ 230 ሺህ ያኔ አንበሳ ባንክ ነው የሰጣቸው። ይሄንን ስራ አሁን ሰፍቶ ወደምታዩ በኋላ ማሳይሽ ደረጃ ላይ ደርሰዋል ማለት ነው። በመቀጠል ያው ማሽነሪ ነው። This my dream ኤ የነበረው ማሽኖች እያመጣን ማከፋፈል። ለምሳሌ ሲጀመር ከወፍጮ ቤቱ ቅድም ስነግርሽ ስራ ስትሰራ ብዙ አይነት ስራ አለ። ለምሳሌ service አለ፣ ለሰዎች መጥቀም። አሁን ያኔ ከገጠር የሚመጡ እኛ ጋር ወፍጮ ቤት አስፈጭተን ምናምን ነው የምንሰጣቸው። በዛ ላይ ደግሞ ከፍሎን 10 ብር ነው የሚከፍሉን ለአንዱ ኩንታል። ይመርቁን ነበር፣ ይመርቁናል። ምክንያቱም service ስለምንሰጣቸው የነበር ነው።
ወፍጮ ቤቱ ግን በሰዓቱ የማን ነበር? ተቀጥረ ነበር?
የ father ነው፣ በ father አዎ።
Okay፣ የቤተሰብ ነው።
ሰው ያኔ ከዛ ስጀምር እዚህ ደግሞ ታክሲዎች ሲሸጥላቸው ያኔንም ሲመርቁ ነበር። አሁን ይህም መኪና 2 ነጥብ ምናምን ሚሊዮን ነው የሚሸጠው በዚህ ሰዓት። ስለዚህ ስትሰራ ሁለት ሶስት አይነት መጠቀም ይችላል፣ profit ታገኛለህ፣ ሰውን ደግሞ ማደግ ይችላል የሚል አስተሳሰብ አለኝ።
ሌላውንም ይዞ ማለት
Liquid የሆነ ነገር ከምታመጣ ወይም ፈሳሽ የሆነ ነገር ከምታመጣ የሰዎች ህይወት የሚለውጥ ማለት ነው። ከዛ ቀጥሎ manufacturing ነው። ይሄን dream ነበረኝ። በጣም ብዙ ፋብሪካዎች ነው ያመጣሁት። በልማት ባንክ በ lease financing አለ፣ በአዲስ ካፒታል፣ አዋሳ፣ and አማራ ክልል መቀሌ፣ እነዚህ በሙሉ የምታያቸው ከ500 በላይ ፋብሪካዎች አምጥተናል። 5000 የምንለው ያው የስፌት መሽኖች ጨምሮ ነው። ትልልቅ መሽኖች ግን የዱቄት መሽን፣ የ gabion machine አሁን አማራ ክልል አልነበረም በእጅ የሚሰራ። ደብረ ታቦር እዚህ ጋር ያሉ የስራ እድል የተፈጠረው በሚገርም ሁኔታ ነው።
ደብረ ታቦር እያየሁት እኮ ነው።
ምክንያቱም ከ consent ነው። መጀመሪያ ያው ማሽን ምን አይነት ማሽን ማምጣት እንዳለባቸው consult አደርጋቸዋለሁ። እንደገና አመጣለሁ፣ እንደገና ገጥምላቸዋለሁ፣ አስጀምረዋለሁ ስራ ማለት ነው። በዚህ አጋጣሚ በሙሉ እነዚህ next time profile ኦቻቸው ማየት ይቻላል። ሁሉንም ሚሊዮነር ሆነዋል። ከዚህም ጭምር ማለት ከታክሲ ጭምር። My dream also next ብዙ ሰዎች ሚሊዮነር ማድረግ ነው በስራ በተለያየ እስከ 250 ሺህ ነው vision ኤ። ስራ መቅጠር ሳይሆን ሀብታም ማድረግ ማለት ነው። ይሄ በግል በራሳቸው ይችላሉ ማለት ነው።
እንደሱ በግል ራሳቸውን ችለው እንዲቋቋሙ በጣም ድንቅ ሀሳብ ነው።
ስለዚህ በዚህ ጀምረዋል። በትራንስፖርት አለ፣ በመሽነሪም እየሰራሁ ነኝ። እነዚህ ጋር ብዙ idea ዎች አሉ ቀጣይ መስራት የምንፈልጋቸው። ምክንያቱም ጥቃቅን አነስተኛ ብዙ ሰዎች አሉ idea ያላቸው፣ እውቀት ያላቸው፣ ግን consultant የላቸውም። ይሄ እንዴት አድርጎ ማውረድ እሱ ላይ አሁን experience አለኝ። እሱ ማስፋት እፈልጋለሁ ቀጣይ ማለት ነው።
በጣም ጥሩ። ስንት ሀገር እነዚህን ስንት ሀገር አዳረስክ?
አሁን ያልገባበት ቦታ የለም።
ተደራሽ ነው።
ለምሳሌ መቀሌ፣ አዋሳ፣ ባህር ዳር፣ ደሴ፣ ኮምቦልቻ ሁሉም ከተማ ላይ አለ፣ አቅርበናል ማሽን። አሁንም CNC machine፣ printing machine ከየዘርፉ ማለት ነው። የጫማ መሽን፣ የዱቄት፣ የተለያዩ ከተማ ላይ ኦክሎክ ብትይ ሁሉም ያውቀዋል። ስለዚህ በተለይ ከዚህ 4 ዓመት ነው አጋጣሚ ያቆምኩት እንጂ ከዛ በፊት በየአመቱ ማዕት ነው የማመጣው። አሁንም አለ request ኦች፣ ወደዛ እንገባለን እያልኩ ነው። ቀጣይ ይሄ የመቀሌ ፋብሪካችን ነው። ይሄ መቀሌ 2012 መቀሌ ላይ መገጣጠሚያ አሁን የምታያቸው ጅቶሮች እዛ ነው የተገጠሙት። መጀመሪያ
መቀሌ ውስጥ ነው የተገጠሙት።
መቀሌ ላይ ያለው manufacturing ነው። ከዛ ይሄ 2015 ላይ ቃሊቲ የተመረቀ አሁን የምታዩ ማለት ነው።
አሁን ያለንበት ነው ይሄኛው።
አዎ፣ እነዚህ በሁለተኛ የከፈትኩት ነው። ይሄን ደግሞ ያው ቻይና company ያችን ከኛ ጋር የሚሰሩ partner ኦች አንድ ላይ የተነሳ ነው። ያው agent መሆኑን የሚገልጽ የውሊንግ አሁን የምታያቸው መኪኖች agent ነን። እዚህ ጋር ያው ስራ ስትሰራ ለሀገር ደግሞ አስተዋጽኦ ማድረግ አለበት የተለያየ ነገርና ይህንን የምታዩ 92 መኪና የ17ኛው የዓለም አቀፍ የኢንተርኔት ቀን እዚህ አዲስ አበባ ላይ ሲከበር እንግዶቹ ከሆቴል ወደ ስብሰባ፣ ከስብሰባ ወደ እንትን ወደ 92 መኪና ስብሰባው እስከሚያልቅ 5 ቀን ስፖንሰር ሆኑናል። ለምን ይሄ ስፖንሰር መኪና ብቻ ሳይሆን dream ኤ ምንድነው እንደምታውቂው የታክሲ ላይ focus የምናደርገው ታክሲ ማለት አምባሳደሮች ናቸው። መጀመሪያ customer የሚቀበሉ እነሱ ናቸው። ስለዚህ መኪና መስጠት ብቻ ሳይሆን training ሰጥቻቸዋለሁ። እነሱ customer እንዴት hospitality እንዴት አድርገህ መቀበል እንዳለባቸው የመጡ ከአሜሪካ ከሁሉንም ዓለም አቀፍ ነው የመጡት። በጣም interested ሆኖ ነው የሄዱት ያኔ። ለምን እንደዚህ አይነት በነፃ የሚባል ነገር የለም ሌላ ቦታ።
በነፃ የሚባል ነገር እውነት ነው።
ስለዚህ 5 ቀን በነፃ ከሚፈልጉት ቦታ እንትን አድርገን promote አድርገናል ለሀገራችን ማለት ነው።
ማህበራዊ ግዴታን ተወጥተናል።
ማህበራዊ አይዋ እዚህ ጋር ደግሞ የምታዩ አፍሪካ ህብረት ሁሌ በየአመቱ እኛ ጋር ይከበራል። ሲከበር ግን ትልልቅ ለ VIP የሚሆኑ መኪኖች አሉ። በተለያየ በኤምባሲም ይቀርባሉ፣ ከመንግስትም ፕሮቶኮል ግን እንደምታውቂው ከተለያየ የመንግስት እንትኖች እና ከ private ም አንዳንዴ ይወስዳሉ ለፕሮቶኮል የሚሆኑ መኪኖች እንግዶች የሚቀበሉና እኛ ምንድነው ያሰብነው እነዚህ የምታያቸው ቢጫ የተቀቡ ናቸው። ይሄ ደግሞ ነጭ ነው። ከትራንስፖርት ጋር በመነጋገር ለምን ነጭ ሆኖ ኮድ 3 ቢሆኑ ለብዙ ዓላማ መሆን ይችላሉ። ለአፍሪካ ህብረት ለተለያዩ መሆን ይችላሉ። ዝም ብለን ከታክሲ VIP ነገር ይሆናሉ።
ከ normal ታክሲ ትንሽ VIP ይሆናል።
ምክንያቱም መኪኖቹ በጣም ቆንጆ ናቸው። በኋላ አሳይሻለሁ። ያንን accept አድርጉትና ኮድ 3 አድርጋ ሲሰጡን በአፍሪካ ህብረት አምና ማለት ነው በእኛ ነው የተስተናገዱት። ይሄ ሚሊኒየም ላይ የተነሳው ፎቶ ነው። Ready ሆኖ ለእንግዶቹ እንግዳ ያኔ በጣም successful ነበር። አሁንም ዘንድሮም እኛ ነው የምናቀርበው ማለት ነው። ይህንንም አሁን የምንሰራው 2018 እቅድ ያወጣ ነው። ትልቁ ፋብሪካ ለመክፈት almost ጨርሰናል። የ land የምታዩ መሬት ትንሽ ጠበብ ስላለ ሌላ ቦታ ጠይቀናል። እዚህ ላይ የሚሰራ ስራ ያው ቀጣይ አብረን እንሰራለን፣ ታዩታላችሁ። በጣም ትልቅ ስራ ነው የሚሰራው እዚህ። Almost አሁን መኪና እያመጣን የምንገጣጥም ያለ ነው። ቀጣይ ግን እዚህ ለማምረት ነው። 1000 ኢትዮጵያዊት መኪና ማውጣት እንፈልጋለን ከዚህ። ከዛ ቀጣይ በራሳችን ኢትዮጵያ የሆነ brand፣ አሁን የሌሎች brand ነው የምናመርተው።
ቀጣይ ግን የራሳችን ለማድረግ ነው ፕላናችን ማለት ነው።
በጣም ሰፊ ግቢ ነው።
አዎ፣ ትንሽ ከዚህ በላይ ለማድረግ እየጣርን ነው።
ምን ያህል መኪኖች ነው አሁን የምትገጣጥሙት?
ወደ 20 አይነት መኪኖች ናቸው። አዎ፣ ምክንያቱ የተለያዩ ፒካፕ አሉ፣ ሚኒባሶች አሉ፣ እንደምታያቸው ዳሽንም አሉ። የተለያዩ መኪኖች ናቸው ያሉት እንትኖቹ ማለት ነው። ለሁሉም የሚሆኑ luxury አለ።
ሁሉም አቅሙን ያማከለ።
አማካይ ይህ አሁን ለምሳሌ ጁተር ነው የምታየው፣ best car አሁን ከተማችን ላይ የሚታይ ያለው ማለት ነው። ይህንን አንዱ ይሄ ዳሽን ይባላል። ያው ጁተሮች ናቸው። አሁን እነዚህ ready ናቸው ለ customer ኦቻችን።
ስለዚህ customer ኦቻችሁ እዚህ መጥተው ነው የሚገዙት ወይስ ሌላ ሱቅ አለ፣ showroom አለ?
ሌላ showroom አለን፣ መስቀል ፍላወር ላይ showroom አለን። ከዛ ልክ እዛ ጨርሶ ሲሆን ከዚህ ይረከባል። አሁን እነዚህ የምታያቸው ready ናቸው። ይህን ደግሞ ውሊንግ ይባላል። ይህንን ውሊንግ አስታ ይባላል። እንደምታየው ፎከስ ትልቁ ስራችን እዚህ ጋር ነው brand ኡ። ይሄ ደግሞ አውቶማቲክ ናቸው እንደምታየው ማለት ነው። ሌላው እነዚህ ለታክሲ ምናልባት ታውቂያቸዋለሽ። እነዚህ በብዛት seven seat የሚሸጣቸው ያለ ነው።
በደንብ
ይሄ ለታክሲዎች ናቸው ከተማ ላይ
በጣም ከተማ ውስጥ በብዛት የሚታዩ
እነዚህ በጣም ብዙ ናቸው። በጣም ተወዳጅ በከተማችን፣ ዋጋቸውን fair፣ በዛ ላይ የፈለግከው ቦታ አሁን አምና ምናልባት ወደ ቁልቢ፣ ወደ ሐዋሳ ምናምን የሚሄዱት አሁን እነዚህ ናቸው። ከዚህ በፊት ቅድም እንዳሳየሁሽ ቢጫ ከተቀባ መውጣት አይችልም። ኮድ 3 ከሆነ ግን ሁሉም ነገር አገልግሎት ይሆናል ማለት ነው።
ሜትር ታክሲን ያስጀመራችሁት እናንተ ናችሁ።
መጀመሪያ ጀመርነው እኛ ነን።
እነዚህ ሁላ መኪኖች ለምን ቆሙ?
ያው ከዚህ በፊት ከኛ ጋር ማህበራት ነበሩ የተደራጁ። So የብድር ችግር አላቸው፣ ብድር የማግኘት እንትን አላቸው። እኛ ግን ያው በውላችን መሰረት መኪና አምጥተን even ታስታውሹ ከሆነ በሬዲዮም መጥታችሁ ውሰዱ ብለናል። አሁን ደግሞ አዲሱ ስትራቴጂያችን በቅርብ ጊዜ ያው promote የምናደርገው መኪኖቹ ጠዋት ከፍለሽ ከሰዓት እንድትወስጂ ready አድርገናል ማለት ነው።
በር ካለ በቃ ጠዋት ከፍሎ ከሰዓት ይዞ የሚሄድ።
ከሰዓት እንድትወስድ እሱ promotion አዘጋጅተናል። አሁን በተግባርም ደግሞ እየሰጠነን ያው እነዚህ እዚህ ነው የሚገጣጠሙት።
በጣም ሰፊ ነው።
አዎ፣ እዚህ እንገጣጥማቸዋለን። የምታያቸው ከተማ ላይ የምታያቸው እነዚህ ናቸው።
አዎ፣ በታክሲም እንዲህ እንዳልከኝ በነጩም አብዛኞቹ እነዚህ እያየኋቸው ያለሁት አሁን እንግዲህ የነዳጅ መኪኖች ናቸው እና አሁን ደግሞ ባለው ነገር የነዳጅ መኪና ከገበያ ይወጣል፣ ኤሌክትሪክ እየገባ ነው እየተባለ ነው።
አዎ፣ በነጭማ። ገባኝ።
እናንተ በዚህ ላይ ምን ሀሳብ አላችሁ?
አሁን ምንድነው ተፈራርመናል። ምናልባት አንድ ወር አላረግንም። በ20,000 መኪና ለማምጣት ከቻይና company ጋር ተፈራርመናል። የግሎባል ዊካር የሚባል ተከራ እንትን አድርገናል፣ ተፈራርመናል። እነዚህ ያው ለቱሪስት ታክሲ መንግስት ቀደም ብሎ ከቀረጥ ነፃ ስለፈቀደላቸው already agreement ም ስላለን ለእነሱ ነው የምናመጣ ያለ ነው። አሁን ግን ያው ፖሊሲውም ወደ ኤሌክትሪክ እየሆነ ስለሆነ አሁን ወደዛ እየገባን ነን ማለት move እያደረግን ነን።
ስለዚህ እናንተ move እያደረጋችሁ ነው ወደዛ።
እስከዛ ነው እነዛ የምናመጣቸው ያለ ነው።
ቆንጆ ነው። በቀን ምን ያህል መኪና መገጣጠም ትችላላችሁ?
አሁን ከመጣ እንትን raw material ኡ on time ከመጣ እስከ 40 መኪና መግጠም እንችላለን። Every day መግጠም እንችላለን። በጣም ጎበዞች ናቸው። ያው እንዳልኩሽ ጊዜያውም ስለምንጨምር 24 ሰዓት ይሰራሉ ማለት ነው ልጆቹ።
የአቅርቦቱ ይኖር እንጂ የመገጣጠሙ በጣም ጥሩ።
አዎ፣ ችግር የለውም።
ስለዚህ ከእናንተ ጋር አብሮ የሚሰራ ሌላ company፣ sister company አላችሁ?
አሁን ከቻይና company ነው አሁን የተፈራረምነው 20,000 መኪና በ5 ዓመት ለማምጣት። የጓንዶንግ ምናልባት ቻይና ካወቅሽው የመንግስት ድርጅት ነው። ጓንዶንግ area ላይ ሰው ግሎባል ዩካር ይባላል። ትልቅ ነው። 70 ዓመቱ ነው company።
ከተቋቋመ?
አዎ፣ የመንግስት ነው፣ የመንግስት ነው። So ከእነሱ ጋር ባለፈው ተፈራርመናል 20,000 መኪና በ5 ዓመት ለማምጣት። So ይህንን ምንድን ነው የሚቀርፍልን? ቅድም እንዳልኩሽ ይሄ deposit ተቀብለህ ምናምናምን ማስቀረት አለብን ብለናል። አሁን completely ነገ ጠዋትም announce የምናደርገው በእናንተም በዚህ አጋጣሚ እንትን እንድታደርጉ የምንፈልገው ጠዋት ከፍሎ ከሰዓት እንዲወስዱ ነው። ቀደም ብሎ ከፍሎ የነበሩ እኛ ጋር ደግሞ anytime መጥቶ ያንን እኛ በምንላቸው ከፍሎ እንዲወስዱ ዝግጁ ነን። መኪኖቹም አሉ ማለት ነው። ብድር ግን እኛ ማመቻቸት ስለማንችል ማለት ነው። እንደ ድርጅት እኛ ስራችን መኪና አምጥተህ ገጣጥመህ መስጠት ነው። ሰው እሱን ታሳቢ ተደርጎ ማንኛው customer ግን እኛ ጋር ያለው ከፍሎ እንዲወስድ ዝግጁ ነን ማለት ነው።
በጣም እንግዲህ በቀጣይ ደግሞ ኦክሎክ ሞተርስ ምን አሰባችሁ? ቀጣይነት ያለው ስራስ ምን አለ?
ቀጣይ ምንድነው? ሚኒባስ እና ባስ አለ ማለት አንዳንዴ ከዘርፉ መውጣት አልፈልግም። የምወደው ዘርፍ ነው። ብዙ አመት ከብረት ቅድም እንዳየሽው ከ20 ምናምን አመት በፊት engine ላይ ነው ያለሁት። አሁንም እዛው ነኝ ያለሁት እና ብዙ ሰዎች ስለ ግንባታ ይጠይቁኛል፣ real estate ምናምን ሲሉ እኔ ሙያ ይሄ ስለሆነ በዚህ ማስፋት ነው የምፈልገው።
አሁንም እዛው ላይ።
የራሳችን brand፣ ኢትዮጵያዊት የሆነች brand ማምረት በራሳችን ማለት ነው። ለምሳሌ ይሄ የአሜሪካ ነው ሞተሩ፣ ውጩ ደግሞ የቻይና ውሊንግ ነው እንደምታየው ማለት ነው። So አሁን እኛ ደግሞ ለምንድን ነው የራሳችን የማናመርተው? አሁን ለምሳሌ የውሊንግ ከሳምንት በፊት መጥቶ ነበር company ው አይቶት ከ25 ዓመት በፊት እንደዚህ ነበረ company ያችን አለ። አሁን ነው ከ25 ዓመት በፊት የውሊንግ ይሄን ፋብሪካ የሚያመርት ያለው ተመሳሳይ እንደኛ አሁን ያለው environment ነበረ።
አሃ፣ የእነሱ ከ25 ዓመት environment
ስለዚህ ያላችሁ energy ያላችሁ እንትን ትልቅ እንትን ነው፣ ሞራል ሰጥቶን ሄደው። እኔም dream ኤ ይሄ ለምንድን ነው የሚመጣው? ይሄ ለምን እናመጣለን? እዚህ ለምን አናመርተውም ነው። ሰው ወደፊቱ የራሳችን ውሊንግ እንደምትባለው የራሳችን አሁን ፀሐይ ምናምን አውሮፕላን እንደተመረተ የእኛም መኪና በራሳችን brand ለማምረት ፕላን አለኝ ማለት ነው።
ይሁን፣ ቆንጆ ሀሳብ ነው። እንግዲህ እግዚአብሔር ያስፈጽመው ነው የምንለው።
አሜን። ያው የተለያዩ ናቸው እንዳያቸው። እነዚህ ያው ታክሲዎች ናቸው። ይሄ ደግሞ S3 ይባላል።
Okay።
S3 የሚባል አይተሽዋል? ወላ እንትኑ በጣም ከፍ ይላል።
ይሄ ደግሞ ከፍ ይላል ወደ ላይ ከኋላም ያለው።
እንትኑም ደግሞ በጣም ቆንጆ ነው። በጣም ተወዳጅ ነው። ከተማ ላይ በብዛት የምታያቸው አሁን አንዳንድ customer ኦች እንዲሁ እንትን ሲሉኝ እየደወሉ ታክሲ ሲጠሩ እነዚህ ናቸው የሚወዷቸው። ለምን? Family ስለሚይዙ፣ seven seat ስለሆኑ፣ ከፍ ያሉም ስለሆኑ።
ከፍም ያላለው ውበትም አለው በደንብ።
አዎ፣ አንዳንዴ brake speed አለ አዲስ አበባ ውስጥ። እነዚህ five seat ሲሆንና seven seat ለየብቻው ነው። ይሄ ከፍ ያለ ስለሆነ ብዙ customer ይሄ ይፈልገዋል።
እንግዲህ እንዳየሁት በጣም ነው የሚያምረው። መኪኖቹ ሁሉም በጣም ያምራሉ። እኛ እንግዲህ የቅዳሜ ገበያ ፕሮግራም ላይ ነው ያለነው። ስለዚህ ዋጋ መጠየቅ ግድ ይለናልና ካላስቸገርን ይሄኛው ስንት ብር ነው?
ይህ እንኳን የ marketing ነው የነበረው። እሺ ጣልቃ ግባ ካልሽ እገባለሁ። በየሰዓቱ በየእንትኑ ስለሚቀያየር ማለት ነው። ይሄ አሁን ከቀረጥ ነፃ 3 ሚሊዮን 160 ሺህ ነው አሁን ያለው current የዛሬ ማለት ነው።
መጨረሻው ለዘመድ ነው።
የዛሬ ዋጋው ይሄ ነው። ያው እንደምታየው ትንሽ ሻኛው ምናምን ጥሩ ነው ይሄ። ከዛ ያው ይሄንን እቺ እንደ ፍየል እናስባትና ይሄ
ዮናስ ጋር ነው እንደ ያለው።
ይሄ ደግሞ 2.5 ሚሊዮን ከቀረጥ ነፃ አሁን የሚሸጣቸው ያለ ነው ማለት current ላይ።
ሁለት ነጥብ የዘመድ ዋጋ መጨረሻው
ዘመድ ያው ይባላል፣ ግን እንትኑ ያሸረፈ የሸረፈ የሚባልም አለ።
መኪና እንደዚህ ይባላል።
ስለዚህ ይሄ
አርትስ ቲቪ ብላችሁ ግን ከመጣችሁ ቅናሽ አለው ብለውናል። ስለዚህ እሺ፣
እንቀንሳለን፣ ችግር የለም። እስከዚህ መጣችሁማ discount እናደርጋለን።
በጣም ነው የሚያምሩት እነዚህ ሰው። እነዛም የ color ልዩነት ነው እንጂ።
የ color ነው እንጂ አንድ አይነት ናቸው።
እንግዲህ ቅድም መነሻህንም አይቻለሁ። ከወፍጮ ቤት ከዛ ቦታ ተነስተህ ይሄን የሚያህል ድርጅት፣ በጣም ትልቅ ድርጅት እስከ መክፈት ድረስ ደርሳል። በዚህ አጋጣሚ በጣም ጠንካራ ነህ። ለወጣቶች ምን ታስተላልፋለህ? እንግዲህ ይሄን ለሚያዩ ወጣቶች።
By the way ምንድነው vision ጥሩ ነው፣ ግን እየሰራህ ነው። Vision ብዙ ጊዜ vision ይላል ሰው፣ idea ይኖራል፣ ግን ካልተነሳህ ምንም እንትን ልትል አትችልም። ሁለተኛ challenge ነው። Challenge ከምታስበው በላይ ሊያጋጥም ይችላል። As business ማለት ነው። ለምሳሌ እየሰራህ expect የማታደርጋቸው ነገሮች ሊያጋጥሙ ይችላሉ። ሰው ብዙ ጊዜ ወጣቶች ወይም ስራ ላይ ያለው ሰው ይደናገጣል። በሆነ ነገር happen ሲፈጠር ደንግጦ እንትን ያደርጋል ማለት ነው። For example እንዳልኩሽ ሁለት ትልልቅ በህይወቴ ትልቅ ፈተና ያለፍኩበት ሁለት ነው።
እሺ፣
አንደኛው የሰሜኑ ጦርነት ነው፣ የትግራይ አካባቢ። ያው እዛ ሰዓት ሲፈጠር መንገዱ ሲዘጋ እነዚህ መኪኖች 130 መኪና ነበር እዛ raw material ማለት ነው። ሰው ይኑር አይኑር ይቃጠል አልቃጠል አላቅም፣ ግን የለፋሁበት ነው። የባንክ ብድርም ያኔ የለኝም።
የራሴ ሐቅ ብር ነው እንትና በዛ አጋጣሚ ምንም ሳይሆኑ ወጡ ማለት ነው።
ሁሉም ምንም ሳይሆን።
ሁሉንም ምንም ሳይሆኑ። የሚገርምሽ አንድ የቤት መኪናም ነበረ፣ ፋብሪካው ምንም ሳይሆን በሰላም ወጥቶ በሰላም ለ customer አስረከብኩ። ይሄ የምልሽ የፕሪቶሪያ ስምምነት ከተስማማ በኋላ መኪኖቹ ከትግራይ መጣን። እዚህ ያለው የፌዴራል መንግስት ያሉት በኢንዱስትሪ ሚኒስቴር፣ በገንዘብ ሚኒስቴር በሙሉ ጉምሩክ ኮሚሽን በጣም አግዞን ያው ለዚህ አበቃን ማለት ነው። አንዱ አለፍ ነው ማለት ነው።
በጣም።
ይታለፋል የማይባል ነገር አለፍ ነው። በሁለተኛ ደረጃ ምንድን ነው፣ ቅድም እንደነገርኩሽ ከስሼም ተከስሼም አላቅም። My life ፍርድ ቤት ምን መሆኑም አላውቀውም። So በቅርብ ጊዜ almost 8 ወር ምናምን ያደርጋል እኛ ጋር የከፈሉት customer ኦች ወደ 40 ሚሊዮን ብር ነው። 69 ሚሊዮን total deposit ከፍሎን የነበሩ። So ያው አንዳንዴ አማካሪ የሚያማክራቸው እንደዚህ ካረጋችሁ እንዲህ ልታገኙ ይችላላችሁ በማለት ወደ 735 ሚሊዮን ብሎ ከሶ የኔ personal account ሳይቀር ነው የተዘጋው በሙሉ ድርጅቱ ማለት ነው። ይሄ በጣም ከባድ ነው፣ ያስደነግጣል። ግን አልደነገጥኩም። Even የኔ staff ሰብስቤ ይሄ normal ነው፣ ፈተና ነው፣ ሲመጣ ያው ትጋፈጠዋለህ። በአጋጣሚ አለፍ ነው፣ ተከፈተ account ኣችንም።
ይታለፋል
ግን በዛን ሰዓት ደንግጬ ነበረ፣ እንደው ምን ተፈጠረ? ምክንያቱም የሆነ እየሄድክ እያለህ የሆነ አንዳንዴ በአንዴ ስትቆም ማለት ነው ሁሉ ነገር freeze ሲሆንብህ ሰው ወጣቱ ምንድነው በስራ ላይ በተለይ እያደግህ ስትሄድ ትልልቅ ፈተናዎች ያጋጥማል። Expect የማታደርገው ነገሮች ያጋጥማል። ከጎንህም ከፊትም ከኋላም ሊመጣ ይችላል። ያንተ ብቻ መሆን ያለበት ቅንነትና መቆም መጋፈጥ ማለት ነው። የሚመጣው ነገር የተጋፈጥክ መስራትና easy ነው እዚህ ለመድረስ vision በየእንትኑ ማለት ነው። ምክንያቱ አንዳንዴ ይሄ ስራ አለ አሪፍ ተብሎ ወደዛ መግባት የለበት። ባለው professionally ለምሳሌ መኪና ከሆነ በመኪና መውጣት፣ real estate ከሆነ በ real estate፣ construction ከሆነ በ construction፣ በሙያው ማለት ነው። ሰው በሁሉም ትልቅ ነው። በመኪናም ትልቅ ነው፣ በ garment ም ትልቅ ነው። Garment ብትል ትልቅ ነው። ብዙ ስራዎች አሉትና ወጣቱ የምመክረው ጠንክረህ መስራት ነው። የሚመጣ ፈተና እየተጋፈጥክ ወደፊት መሄድ ነው።
ማለፍ ነው።
አዎ፣ ምንም ውስጥህ ቅንነትና ብቻ አንተ እንትን ከሆንክ ችግር የለውም። በዛ ላይ ደግሞ ያው መስራት ያልቀረ የሰውን life የሚቀይር ለምሳሌ አንዳንድ እንትኖች አሉ። የሰው life ለምሳሌ ኦክሲጅን ማምረቻ ብትሰራ የሰውን ህይወት ታድናለህ። ትራንስፖርት አሁን እንደምታየው አዲስ አበባ ውስጥ ብዙ የትራንስፖርት እጥረት አለ። እሱን መቅረፍ የሚችል idea አምጥተህ እሱን ደግሞ ወደ መሬት ማውረድ፣ ይሄ መምከር የምፈልገው ይሄ ነው።
በጣም ጥሩ። እንግዲህ ማስተላለፍ የምትፈልገውስ መልእክት፣ ማመስገን የምትፈልገውም አካል ካለ እድል ልስጥህ በዚሁ አጋጣሚ።
መጀመሪያ እናንተ ናችሁ ፊት ለፊት ያላችሁት፣ መጣችሁ እያበረታታችሁን ነው። እዚህ መጣችሁ እያመሰገናችሁን። ከዛ በላይ ያው አንዳንዴ አሁን በመንግስት አብዛኛው 90% የሚይዘው መንግስት ነው። ገቢዎች፣ ጉምሩክ፣ ሁሉንም እንደምታየው ባለፈውም አቢሲኒያ award ም ተሸላሚ ሆነናል በዚህ በ service። እና አሁን ከጎናችን ሆኖ ያው የተፈጠረው የሰሜኑ ጦርነት accept አድርጎ ብዙ ነገር እየረዱን ነው እስካሁን ሰዓትና ከዛ በላይ ያው ፈጣሪ ትልቁ ፈጣሪ ነው የሚይዘው። ፈጣሪ ለዚህ ያበቃኝ አመሰግናለሁ። ከዛ ወላጆቼ፣ ከዛ ሚስቴ ማለት ነው።
በጣም አመሰግናለሁ ጊዜህን ስለሰጠኸኝ። እኔ ግን አንድ መኪና እመርጣለሁ፣ በዛውም ደግሞ ሰራተኞቹን አግዛለሁ። እስቲ ዛሬ ውሏችሁን አየዋለሁ።
Okay፣ ትሰራለሽ፣ ትገጥሚያለሽ።
አዎ እሞክራለሁ።
Okay፣ አሪፍ፣ ደስ ይለኛል።
ስራ ቅድም ምን አልኩ? ወደፊት መስራት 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 አይደል?
ትክክል ትክክል፣ ደስ ይለኛል።
ስለዚህ እሱን ተገብራለሁ።
ያው welcome። እዩ፣ ከባድ ነው ቀላል ነው ስራው ማለት።
እሺ የሚለውን ነገር እሺ። Thank you በጣም መልካም ቀን።
Thank you። እሺ።
እንግዲህ ተመልካቾቻችን አሁን ደግሞ ዋናው መገጣጠሚያው ቦታ ላይ ነው የምንገኘው። እስቲ እኔም አንዳንድ ስራዎች ላግዛቸው። እንዴት ናችሁ?
ሰላም ነው።
ሰላም ነው?
እንኳን ሰላም መጣሽ።
እያለቀሽ ነው መሰለኝ እችኛዋ።
አዎ፣ በመጨረሻ ላይ underbody ነው እየሰራን ያለ ነው።
እሺ
በማለቅ ላይ ነው የመጣሽው።
እኔም አግዛቸዋለሁ። አንድ ጎማማ እኔ ነኝ የምገጥመው ያኛውን።
በቃ ያኛው አብረን እንገጥማለን።
እሺ እንዴት ነው ስራ?
አሪፍ ነው፣ ምንም አይልም። ጥሩ ነው።
እሺ ስለዚህ ለእኔም ስጠኛ።
ያዢ እዛ ጋር እንሄድና አብረን እዛ እንገጥማለን ጎማውን።
እሺ ይሄኛው አለቀ በቃ።
አዎ፣ መግጠም ብቻ ነው መጥበቅ ብቻ ነው የሚቀረው። ማሽን 21 ስጣትና ነይ ያዢ ሞክሪ። በቃ ትንሽ ትንሽ መታ መታ።
Okay አሁን ገጠመ ይሄኛው።
አዎ፣ እሷን ገጥማለች። ይሄን cross ነው።
እሺ
አዎ፣ በቃ ጨርሰናል።
ስራዬን አይታችሁ እዚሁ እንዳታስቀሩ።
አሁን torque ይቀረዋል ማለት ነው። ይሄ torque ይቀረዋል ማለት ነው።
ይሄኛው ምን ይቀር? Okay
በዚህኛው አዎ፣ በልኬቱ አለው በ120 torque ይደረጋል።
እንዴት ነው ማድረገው?
እሱ ሲወርድ ነው። ቆይ adjust በኋላ ካወረድን በኋላ አዎ መጨረሻ እዛኛውን እንግጠም አሁን።
መጨረሻ ላይ ከወረደች በኋላ መኪናዋ። እሺ ስራዬን አይታችሁ እዚሁ እንዳታስቀሩ።
እንፈልጋለን ሰራተኛ።
ምን ያህል ሰዓት ይፈጃል ግን?
ደህና ነው። Underbody አራት ነው ያለ፣ interior፣ final፣ underbody ነው መጀመሪያ። ከዛ ከ interior መጥቶ interior እዚህ ጋር underbody ይገባል። Underbody እግርና ሞተር ይጫናል። ከዛ በኋላ ወደ interior ይሄዳል። Interior ደግሞ በርና ወንበሮቹ ይገጠማል ለብቻው ማለት ነው።
Okay
ለብቻ ቡድን አለ። ከዛ final አለ፣ bumper የኋላ የፊት፣ ከዛ ስፖኪዮ ማለት ነው። እና ሶስት ቦታ ነው interior፣ final እና underbody ነው የሚባለው።
በአጠቃላይ okay። ስለዚህ አሁን underbody ው ምን ያህል ሰዓት ይፈጃል?
ደህና ነው። ያን ያህል እንትን አይፈጣም። ቢያንስ ግማሽ ሰዓት ሊያልቅ ይችላል።
ግማሽ ሰዓት። ሌሎቹስ ይሄ ስፖኪዮ ምናምን
እሱም interior ላይ ይገጠማል።
ይገጠማል ይታያል። ወደ ስራ።
አዎ እንሂድ። በቃ cross በቃ።
Wow እኔ ያዋጣኛል።
አዎ እንቀጥርሻለን እዚህ ጋር ከኛ በቃ እሺ፣ እናመሰግናለን።
እችኛዋ ትመስላለች። ሌላ ምን ቀረ?
ሌላ በቃ ይህን ማጥበቅ ጠብቀዋል። በቃ መውረድ torque ነው የሚቀረን። ሌላ ነገር ጨርሰናል። እዚህ ጋር underbody ዎቹ እነዚህ ከስር ያሉና ሞተር ነው የሚገጠመው underbody ላይ። ከዛ ከላይ ያሉ እና ከውስጥ ደግሞ interior እና final ይገጠማሉ ማለት ነው።
ስለዚህ አሁን
አሁን torque ብቻ ይቀረናል። Underbody ላይ torque ብቻ ይቀረናል ማለት ነው። እናውርደውና ሞክሪ ወደ ታች በሁለት እጅሽ ያዝና እዚህ ጋር ያዚ።
አዎ ይከብዳል በጣም። ቆይ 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 አታግዘኝ፣ እኔ
መለስ አድርጊ ወደ ላይ። አዎ ጨረስሽ።
ጨርሻለሁ።
አዎ አሁን የቀረው በቃ ማስነሳት ብቻ ነው የሚቀረር። Interior ና final ም ጨርሰናል። ይሄን ማለት ነው የቀረን ጎማ ብቻ ስለነበር
ስለዚህ እቺ መኪና የቀራት መነዳት ብቻ።
መነዳት ብቻ፣ ተነስታ መነዳት ማለት ነው። እና ውሃ check አድርገን፣ ራዲያተር ውሃ check አድርገን፣ ዘይት፣ ፍሬን፣ ንፋስ አውጥተን ማስነሳት ብቻ ይቀረናል ማለት ነው።
እንቀጥል እንቀጥል፣ ጥሩ ነው ያለ ነው።
ይሄ መኪና አዎ
ስለዚህ አሁን ውሃ check እናድርግ።
ውሃ check እናድርግ። አዎ ውሃ ይሄ ነው ራዲያተር ውሃ ይሄ መሞላት አለበት። ዘይት ፍሬንም ይሄ መሞላት አለበት፣ ንፋስ ለማውጣት ማለት ነው። ንፋሱም ወጥቶለታል።
ወጥቷል።
አዎ ወጥቶለታል ንፋስ።
ስለዚህ ላስነሳት።
ማስነሳት ብቻ ነው። ይሄን ዘይት ፍሬን ይኸው አለው።
አዎ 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 አዎ።
ዘይት ፍሬን maximum ላይ ስለሆነ ይሄም እዛ ውሃውም maximum ላይ አለው ገብተዋል።
እስቲ
Coolant አለ እዛ ይኸው።
okay።
አዎ ከዛ አስነስተን check ማድረግ ማለት ነው ያለው ድምጽ ማስማት።
እሺ፣ ስለዚህ ላስነሳት።
አስነስሽው።
አዎ በነገራችን ላይ እኔ የገጠምኳት መኪና ናት፣ ተነስታለች።
አሁን ተነስተዋል ማለት ነው። ተነስታለች። አዎ ድምጽ ያለው ነገር ደግሞ ድምጹን ለየት ያለ ነገር ካለ መስማት ማለት ነው።
ስለዚህ
በቃ airbag መግጠም ነው የሚቀረን። Airbag ገጥመን የ steering wheel ኡን airbag ገጥመን ማውጣት ነው የሚጠበቅብን።
በጣም ጥሩ። እናንተ እስክትገጥሙ እኔ ዞር ዞር ብዬ ሌሎች ሌሎች ነገሮች።
በቃ ጥሩ እሺ።
እሺ ተመልካቻችን እንግዲህ ሰፊ የመኪና መገጣጠሚያ ቦታ ጎብኝቻለሁ። መኪኖቹ ለመምረጥ እንደምታዩት አይን አዋጅ ነው የሚሆኑት። እኔ ግን ራሴ የገጠምኳትን መኪና ለመውሰድ ወስኛለሁ። ዞር ዞር ብዬ ደግሞ ሌሎቹንም ማሳያችሁ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን የዛሬው የቅዳሜ ገበያ ፕሮግራማችን ይሄን ይመስል ነበረ። ኦክሎክ ሞተርስ እንግዲህ ለታክሲ አገልግሎት እንዲሁም ደግሞ ለቤት የሚሆኑ የተለያዩ መኪኖች እየገጣጠሙ ኑ ብለዋቸዋል። መታችሁ ጎብኟቸው ማለት እንወዳለን። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ። Bye።